ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
በኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን እግዚአብሔር ሰላም ምሕረት ከሁላችን ጋር ይሁን። ይህ ስለ ድሆች ጩኸት ድምፅ ነው። ስለ ድሆች የሚጮህ ድምፅ የሚያሰማ ፕሮግራም ነው። ስለዚህ ፕሮግራም ጌታ እናመሰግናለን። ባላችሁበት ምድር የምትካፈሉ የምታካፍሉ፣ እንዲሁም ሌሎች የምታስተላልፉ፣ የምትበረታቱ፣ የምታበረታቱ፣ ከድሆችና ችግረኞች ጋር የተያያዘ ነገር መልካም ልብ ያላችሁ፣ ልባችሁ ውስጥ መልካምነት ያለባችሁ፣ ከክፋት እና ከጭካኔ ከዝርፊያና ከነጠቃ የራቃችሁ ሁሉ እግዚአብሔር ዘመናችሁን ይባርክ። እንዲሁም ደግሞ ባለመረዳት እውቀት በማጣት ደግሞ ከድሆች ጋር በተያያዘ መልኩ ሀሳቡም እንዲሁም የሌላችሁ ለመጨከን ልባችሁ ጠንካራ እና ዝግጁ የሆነባችሁ ሰዎች ብትኖሩ እንኳን እንድትመለሱ እና ከእግዚአብሔር ጋር ነገራችሁን እንድታስተካክሉ፣ ሺህ ዓመት ማንኖርባትን ይችን ምድር ደግሞ መልካም ስራ ሰርተን በጎ ስራ ሰርተን አንዴ የምንኖርባት ደግመን ማንንባት ወደ መጣህበትም መሬት ትመለሳለህ የተባለው ነገር በሕይወታችን ሳይፈጸም ሳለ ግን መልካሙን ስራ ሰርተን መልካሙን ገድል ተጋድለን መልካሙን ኑሮ ኖረን ለሌሎች ተቆርሰን ለሌሎች ደስታና ሳቅ ምክንያት ሆነን ማለፍ እንድንችል እግዚአብሔር በዛ ውስጥ ደግሞ የሚሰጠንን ትሩፋቱና ቸርነቱን ደግሞ እንድንካፈል ማስተዋል እንዲሰጠን ማሳሰብ እወዳለሁ። እንግዲህ በዚህ ፕሮግራም ላይ ትምህርቶች አሉ፣ ውይይቶች አሉ፣ ጥያቄዎች አሉ፣ የተለያዩ ምስክርነቶች አሉ። አንዱ ደግሞ ቀጥታ መጽሐፍ ቅዱሳዊ የሆኑ ስለ ድሆችና ችግረኞች ጋር የተያያዙ ነገሮችን ስለማካፈል ነው። ዛሬ አብረን የምንካፈለው ሰባት የጥበቃ በረከቶች በሚል ርዕስ ነው። ሰባት የጥበቃ በረከቶች፣ ከእግዚአብሔር ዘንድ የሚመጡ የጥበቃ በረከቶች፣ seven protection blessing እና ተብሎ የሚጠሩ ናቸው። የእግዚአብሔር በረከት ብዙ ነው። እግዚአብሔር በረከት ታላቅ ነው። ሰባት ብቻ አይደለም። እግዚአብሔር በብዙ ጎዳና የሚባርክ አምላክ ነው። እግዚአብሔር ለሰዎች ስኬት ይሰጣል። በማስተዋል፣ በጥበብ፣ በእውቀት፣ በገንዘብ፣ በ material፣ በጸጋ፣ በሁሉ ነገር እግዚአብሔር የሚያበለጽግ የሚባርክ አምላክ ነው። በእድሜም እንኳን ባለጠጋ የሚያደርግ አምላክ ነው እግዚአብሔር። ስለዚህ ከምንም በላይ እግዚአብሔር የሰጠን በረከት ልጁ ክርስቶስ ኢየሱስ ነው። በዘመናችን መካከል በክርስቶስ ኢየሱስ መሆንና የዘላለም ሕይወትን ከማግኘት በላይ፣ በሰማይ ስፍራ በመንፈሳዊ በረከት በክርስቶስ በኩል ከመባረክ በላይ፣ የኃጢአት ስርየት ከማግኘት በላይ፣ የእግዚአብሔር ልጅ ከመሆን በላይ፣ ወደ ልጁ የፍቅሩ መንግስት ከመፍለስ በላይ ታላቅ በረከት የለም። ትልቁ በረከት ይሄ ነው። በሕይወት ዘመን መካከል ላይ ታላቁ ሰማያዊ በረከት ነው። ታዲያ እግዚአብሔር የሰማዩን በረከት ብቻ በእኛ ሕይወት ሰጥቶ ወዲያው ወደ ተባረክንበት ስፍራ፣ ወደ ተጠራንበት ስፍራ ለዘላለም እንድንኖርበት ዘንድ በክርስቶስ በኩል ያገኘነውን ታላቁን እድልና ርስታችን ጋር መግባትን ብቻ በእኛ ሕይወት ላይ ቆጥሮ ቢሆን ኖሮ እንዳገኘን ሁላችንን ሽው እያልን ወደ ጌታ በሄድን ነበር። ግን እሱ ብቻ አይደለም። በዚች ምድር ላይም ስኬታማ እና ውጤታማ ሆነን ፍሬያማ ሆነን ለሌሎች በረከት ሆነን ወደ መንግስቱ ለሚፈልሱ ሰዎች የተልእኮ አካል ሆነን የእግዚአብሔር በክርስቶስ ዓለምን የመጠቅለሉን ራእይ ጉዳይ ላይ እጁ ሆነን እግሩ ሆነን አንደበቱ ሆነን የእግዚአብሔር መሳሪያ ሆነን ዘመናችንን እንድናሳልፍ እግዚአብሔር የሚባርከን አንዱ፣ የሚሰጠን እድሜ አንዱ፣ የሚሰጠን ጤና አንዱ እሱ ነው። ኑሯችን የተልእኮ አካል እንዲሆን፣ በተብራራ ተልእኮ እንዲኖር፣ በተገለጠ ተልእኮ እንዲኖር፣ በተረዳነው ተልእኮ እንዲኖር፣ ባስተዋልነው ተልእኮ እንዲኖር፣ የምንኖርበት የኑሮ አቅጣጫ በክርስቶስ በኩል እግዚአብሔር ለእኛ ባዘጋጀው የተልእኮ አቅጣጫ ላይ የተሰነደ ወይም የተዋቀረ ለዛ የሚኖር ማንነት ያለው፣ አንደበታችን ንግግር ቢያደርግ የአንደበታችን ንግግር፣ የልባችን ሀሳብና ዝንባሌ፣ የአገልግሎታችን፣ የብልጽግናችን፣ ቤት፣ ንብረት፣ ገንዘብ፣ ወርቅ፣ ብር ቢኖረን በክርስቶስ ዓለምን እግዚአብሔር ለመጠቅለል ካዘጋጀው ዘላለማዊ አጀንዳ ጋር የተቃኘ የህይወት ስርዓት በህይወታችን እንዲኖር የእግዚአብሔር ሀሳብ ነው። ሁል ጊዜ እሱ ልብ ውስጣችን እንዲኖር ሀሳብ ነው። በየትኛውም ሁኔታ በረከትንም ስናስብ እግዚአብሔር የሚባርከን በዚች ምድር ላይ ስኬታማ ፍሬያማ እንዲያደርገን ፈታ ፈካ ያለ ህይወት ሊያኖረን የሚፈልገው በልጁ በኩል እግዚአብሔር ለዘላለም ባሰበው አጀንዳ ውስጥ የተልእኮ አካል እንድንሆን ነው። ስለዚህ የኛ የሆነው ነገር ሁሉ ያ ነው።
ስለዚህ በሱ ብቻ በሰማያዊውን ነገር ብቻ አስበን የእግዚአብሔር ልጆች ነን፣ መንግስቱን እንወርስ ነን፣ የርስቱ ባለቤት ነን። እግዚአብሔር ለማይጠፋ ርስት እድፈት ለሌለበት መንግስት እግዚአብሔር ጠርቶናል። እሱም ብቻ በማሰብ የመንግስቱ ናፋቂዎች በየዕለቱ ብቻ ሆነን ግን መልካም ስራ ባለመስራት በሰማይ መዝገብ የማናከማች እንድንሆን የእግዚአብሔር ሐሳብ አይደለም። ሰው ልቡ ባለበት በዚያ መዝገቡ አለ። ስለዚህ መዝገባችንም ልባችንም በዛ ባለበት ስፍራ ነው የሚሆነው። ከዚህ እውነት ተነስተን በረከትን ስናስብ፣ የትኛውን በረከት ስናስብ እግዚአብሔር በክርስቶስ በኩል ያደረገልን ትልቁን በረከት ሳንረሳ እግዚአብሔር ደግሞ በምድር መካከል ደግሞ ይባርከናል። በየትኛውም አቅጣጫ ይባርከናል። እግዚአብሔር ከሚባርከን መጽሐፍ ቅዱሳዊ መሰረት ካለባቸው በረከቶች አንዱ ይሄ በዚህ the seven protection blessing የጥበቃ በረከቶች፣ ሰባት የጥበቃ በረከቶችም ከነኛ ምድር ላይ እስካለን ድረስ ከምናገኛቸው በረከቶች አንዱ እንደሆነ እናስባለን። እንግዲህ እነኝን በረከቶችን ስናስብ በተለይ መዝሙር በቅንፍ 41 ከ1 እስከ 3 ባለው ክፍል ላይ በሶስት መጽሐፍ በአንድ ምዕራፍ ከ1 እስከ 3 ባሉ ቁጥሮች ውስጥ ናቸው። እነኚህም ሰባት በረከቶች ለሰው ልጆች ከማድረግ ጋር በተግባር ከመገለጥ ጋር የተዘጋጁ እንደሆኑ ልናስብ የሚገባን። መጽሐፍ ቅዱስ እንደዚህ ይላል። በዳዊት በኩል የተነገረ መጽሐፍ ቅዱስ ቃል ነው። ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር በክፉ ቀን ያድነዋል፣ እግዚአብሔርም ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል፣ በጠላቶቹም እጅ አያሳልፈውም። እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ በመኝታውም ሁሉ በበሽታው ጊዜ ያነጥፍለታል። ይህ በጣም አስገራሚ ነገር ነው። እነኚህ ውስጥ ሰባት ነገሮች አሉ። ለበረከት ምክንያት የሚሆኑ፣ ለጥበቃ ምክንያት የሚሆኑ ነገሮች አሉ። ሁላችንም በማስተዋል እነኚህን እንድንሰማ መጋበዝ እፈልጋለሁ። የእግዚአብሔርን ጠቅላላ ባህሪ፣ የእግዚአብሔርን አሰራር ከቃሉ ውስጥ ስንረዳ አምላክ በቸርነቱ የሚያደርጋቸው ነገሮች አሉ። በቸርነቱ ብቻ፣ በቸርነቱ፣ ቸርነቱ ለኃጢያንም ለጻድቃንም እኩል የሚሆንበት ጊዜ አለ። ምክንያቱም መጽሐፍ ቅዱስ እግዚአብሔር ለኃጢያንም ለጻድቃንም እኩል ዝናብና ፀሐይን ይሰጣል ይላል። አሁን ሁላችንም የምንሞቀው ፀሐይ ኃጢያንና ጻድቃንን ለይቶ የሚወጣ አይደለም። ምናልባት በሰፈራችን፣ በአካባቢያችን፣ በከተማችን፣ በሀገራችን የሚዘንበው ዝናብ ምናልባት በጽድቅ የሚሄደው ወይም በክርስቶስ የሆነው ሰው ወይም በጽድቅ ሕይወት እግዚአብሔርን በሚፈራው ሰው ቤት እርሻ ላይ ዘንቦ ኃጢአተኛውና ክፉ ጋር ደግሞ የማይዘንብ አይደለም። እግዚአብሔር ይህን የሰጠንን ኦክሲጂን ሳይከፈል የምንስበውን ኦክሲጂን ምናልባት ታመን ኦክሲጂን ወደ መተንፈሻ አካላችን መሳብ የምንችልበት እውቀት ጉልበት ባጣንበት ጊዜ ምናልባት በቀን 1000 2000 ብር በኦክሲጂን ማስገቢያ ማሽን ተደርጎ የሚከፈልበት ግን በሰላሙ ጊዜ በነፃ የምንስበው ይህ ኦክሲጅን ኃጢያንንና ጻድቃንን ቢለይ ኖሮ የሚገርመው ነገር ያለምንም ነገር ሰዎች ከእግዚአብሔር ጋር በግዴታ የሚስተካከሉበት ነገር ውስጥ ይገቡ ነበር። በግዴታ ኦክሲጅን የሚከፈል ቢሆን ኦክሲጅን በእግዚአብሔር የቸርነት አሰራር ለሰው ልጅ ሁሉ የተሰጠ ነው። ፀሐዩ የተሰጠ ነው። ብርሃኑ የተሰጠ ነው። ሁሉ ነገር በእግዚአብሔር ቸርነት ለሁሉም የተሰጡ ነገሮች አሉ። በቸርነቱ ብቻ ጥበቃ አለ። በቸርነቱ ብቻ መብላት መጠጣት ይቻላል። ስለዚህ ኃጢያንም ጻድቃንም ይበላሉ፣ ይጠጣሉ። ስለዚህ እንዲሁም ከጻድቃን በበለጠ መልኩ እየበሉ እየጠጡ ሊኖሩ ይችላሉ። ይሄ የእግዚአብሔር የቸርነት ውጤት ነው። እግዚአብሔር በባህሪው ቸር አምላክ ነው። ቸርነቱ ለሁሉም ነው። በቸርነቱ ከኃጢያን ጋር እኩል የምንበላው ነገር አለ፣ እኩል የምንስበው አየር አለ፣ እኩል የምናገኘው ዝናብ አለ፣ እኩል የምናገኘው ፀሐይ አለ፣ እኩል የምናገኘው ኑሮ አለ። ስለዚህ በአንድ ሀገር ውስጥም ከጻድቃን እና ኃጢያንን መካከል ላይለይ በሚችል የእግዚአብሔር የቸርነቱ ባህሪ ውጤት መኖር አለ። በእግዚአብሔር ቤት ውስጥ መጥተን እያመለክን እየዘመርን በክርስቶስ ሆነን ጸድቀናል ብለን ድነናል፣ የርስቱ መያዣ ይዘን በመንግስቱ ውስጥ እየተመላለስን ግን በቸርነቱ ብቻ የምንኖር ሰዎች እንኖራለን። በቸርነቱ ማለት በውጭ ያሉ ሰዎች የሚኖሩበት የቸርነት ልክ፣ የእግዚአብሔርን ቃል ያልተረዱ ሰዎችና እግዚአብሔርን ቃል መርሆ ያላረጉ ሰዎች፣ እግዚአብሔርን ቃል የማይተገብሩ ሰዎች፣ የእግዚአብሔርን ቃል አምኖ ተቀብሎ ከእግዚአብሔር ቃል ፍጻሜ ጋር፣ እግዚአብሔርን ቃል ከማድረግ ጋር የሚመጡ ወይም conditional የሆኑ ወይ በሁኔታ ላይ የተመሰረቱ ወይም በመርሆ ላይ የተመሰረቱ የእግዚአብሔርን በረከቶች ሳያገኙ በውጭ ያለም ሰው ሊያገኝ በሚችልበት የህይወት ስርዓት ውስጥ እየተመላለሱ ወደ ጌታ እና ወደ ርስቱ ሊገቡ የሚችሉ ሰዎች ሊኖሩ እንደሚችሉ እናስባለን። እንዲሁም ደግሞ በተቃራኒ መልኩ ደግሞ የእግዚአብሔርን ቸርነት ባህሪ አልፎ እግዚአብሔር በማመንና በሚፈልጋቸው ተግባራዊ የእግዚአብሔር መርሆ አሰራሮች ውስጥ ደግሞ ጠቃሚም ተጠቃሚም ፈጻሚም ሆኖ ተግብሮ conditional የሆኑ ወይም በሁኔታ ላይ የተመሰረቱ የእግዚአብሔር በረከቶችን መውሰድ፣ ማቀፍ፣ መያዝ የሚችሉ ሰዎች አሉ። በእግዚአብሔር ቤት ውስጥም አማኝ ሆኖ በክርስቶስ ሆኖ አንድ አዳራሽ ውስጥ ወይም አንድ ማምለኪያ ስፍራ ላይ እያመለኩ፣ አንድ ቤት ውስጥም እየኖሩ፣ አንድ ህብረት ውስጥ እየተካፈሉ በልዩነት የሚኖሩ ሰዎች ሊኖሩ ይችላሉ። ፈውስን በልዩነት የሚቀበሉ፣ ተአምራትን በልዩነት የሚቀበሉ ሰዎች ይኖራሉ። እና በባህሪው ቸርነቱ ብቻ ሳይሆን በተአምራትና ድንቅ ማንነት ደግሞ እግዚአብሔር አለበት። ድንቅ ማንነት አለበት እግዚአብሔር። ይሄ ቸርነቱ የሚባለው unconditional mercy የምንለው በሁኔታ ላይ ያልተመሰረተ ምሕረት፣ በሁኔታ ላይ ያልተመሰረተ በጎነትና ቸርነት የእግዚአብሔር አንዱ ባህሪው ነው። አንዱ ባህሪው ነው። Unconditional የሆነ የእግዚአብሔር ባህሪ አለ። የመለኮት ባህሪ አለ። እግዚአብሔር አሰራር አለ። ለምን ላንል የምንችለው የእግዚአብሔር ሐሳብ አለ። ያለምንም ቅድመ ሁኔታ የሚባርክበት መንገዱ ነው። ያለምንም ቅድመ ሁኔታ እግዚአብሔር ሰዎችን ማኖር የሚችልበት የህይወት ስርዓት ነው። ቅድመ ሁኔታ ከሰዎች ቅድመ ሁኔታ እግዚአብሔር ሳይፈልግ እግዚአብሔር በዚህ መልኩ ሰዎችን ሊያደርግ ይችላል። ደግሞ ቅድመ ሁኔታ ወይም conditional በረከት፣ ጥበቃ፣ ተአምራትን እግዚአብሔር ለሰው ልጆች ያደርጋል። መጽሐፍ ቅዱስም ስናጠና፣ ታሪኮችንም ስናይ፣ የተለያዩ ምስክርነቶች ስናይ እግዚአብሔር conditional በሆነ መልኩ ወይም ሁኔታ ላይ የተመሰረተ ወይም እምነት ላይ የተመሰረተ፣ ይህ ማለት እምነት የሚጠይቁ ነገሮች ወይም ተግባር የሚጠይቁ ተአምራቶች፣ ተግባር የሚጠይቁ በረከቶች፣ ተግባር የሚጠይቁ ያለ እምነት በቸርነቱ የማያደርጋቸው ነገሮች አሉ። ያለ እምነት በቸርነቱ የማያደርጋቸው ነገሮች አሉ። በቸርነቱ የማያደርጋቸው፣ በቸርነቱ ለኃጥአንም ለጻድቃንም እኩል ዝናብን እግዚአብሔር ይሰጣል። ግን እግዚአብሔር ደግሞ የሚያደርጋቸው ነገሮች አሉ። ወይ በማመን ወይ እግዚአብሔር እንድናደርግ በምንፈልጋቸው የተግባር ሂደቶች ውስጥ የሚያደርጋቸው ነገሮች አሉ። እግዚአብሔርን መከራከር አንችልም። በዚህኛውም ጥግ በዚህኛውም ጥግ እግዚአብሔር እግዚአብሔር ስለሆነ። አንዴ ከናይሮቢ በሚተላለፈው የሲሸልስ ሬዲዮ ጣቢያ ላይ ምስክርነትን ስሰማ በአዲስ አበባ ከተማ ላይ ባልና ሚስት ሆኖ በትዳር ውስጥ የሚኖሩ የአሜሪካን ሀገር የቪዛ DV ሎተሪ ደርሷቸው ከዛ የሕክምና ውጤት ማምጣት አለባቸው። እንደሚታወቀው አሁን አሁን እንኳን እሱን እንደ ዋና ነገር ላያደርጉ ይችላሉ። በዛ ወቅት ግን HIV በደሙ ውስጥ የተገኘበት ሰው በ DV ቢደርሰው ወይም በተለይ በ green card immigrant ቪዛ ይዞ ለመሄድ አይችልም ነበር። እና ስለዚህ ሲመረመሩ ሁለቱም የ HIV positive ይሆናሉ፣ ባልና ሚስት ይሆናሉ። እና በጣም ሶስት ቦታ ተመርምሮ ሶስት ቦታ positive የሚል ውጤት ወይም በደማቸው ውስጥ ቫይረሱ አለ የሚል ውጤት ሲያዩ ከዛ ባል በቃ ምንም ቢኖርብን እግዚአብሔር ይፈውሰናል፣ ፓስተር እከሌ ቤት እንሂድና ቤቱ ሄደን ይጸልይልናል፣ እግዚአብሔር ይፈውሰናል። እንደገና ሄደን ተመርምረን negative የሚለውን ውጤት ይዘን ደግሞ ኤምባሲ ተመልሰን እንገባለን ይላታል። ሚስት no፣ ይሄ አይታሰብም፣ ይሄ እኔ እንደዚህ ይሆናል ብዬ አላስብም፣ ዝም ብላ አታስቸግረኝ ብላ እምቢ ትላለች። እምቢ ስትል በቃ አንቺ መሄድ ካልፈለግሽ፣ አንቺ ካላመንሽ እኔ አምናለሁ፣ እኔ እፈወሳለሁ፣ ነፃ ሆናለሁ፣ እሄዳለሁ ይላታል። እምነት ነው ይሄ። ይሄ condition ነው፣ ቅድመ ሁኔታ ነው። ይሄ በጣም ቅድመ ሁኔታ፣ እግዚአብሔር የሚፈልገው ቅድመ ሁኔታ ነው። እምነት ይጠይቃል።
እንግዲህ እንደ HIV አይነት መድኃኒት የሌላቸው በሽታዎች በምድር መካከል አሉ። ግን የእግዚአብሔርን ተአምራት የማይበልጡ፣ የእግዚአብሔር ተአምራትን ማለፍ ማይችሉ፣ ምንም አይቻሉ ቢሆኑ በተአምራት የሚቻሉ፣ ምንም ዝግ ቢሆኑ በተአምራት ክፍት የሚሆኑ ነገሮች አሉ። ሐኪም አይቻልም ያለው ነገር ተአምራት ይቻላል የሚልባቸው ነገሮች አሉ። ይሄ እግዚአብሔር ተአምራት አምላክ የምንለው ከተፈጥሮ ሕግ ውጪ፣ ከሳይንስ ውጪ፣ ከሆነ ነገር ውጪ፣ ከማስረጃ በላይ የሆኑ ነገሮችን በማስረጃ እግዚአብሔር ስለሚሽር ማለት ነው። ስለዚህ ሰውም ይሄን አምኗል። ግን አንድ አልጋ ላይ አንድ አንሶላ ተጋፎ የሚተኙ አካሉ የተባለች ሚስቱ እኩል አብራ እግዚአብሔርን ቃል በየምስባኩ የምትካፈል፣ የምትማር፣ እግዚአብሔርን ቃል አብራ የምትካፈል ሴት፣ አንዱን መጽሐፍ ቅዱስ የምታነብ ሴት ማመን አቃታት። አይሆንም ብላ አሰበች እና አንደበቷንም ደግሞ እንደማይቻል አሰበች። ግን ባል ብቻ ልሄድ ስል ለማንኛውም ካንተ ጋር ልሄድ አለች። ለማንኛውም ካንተ ጋር ልሄድ፣ ለማንኛውም ማለት ሙከራ ማለት ነው። ይሄ እስራኤላውያን ሲሞክሩ፣ ግብፃውያን ሲሞክሩ ተዋጡ፣ እስራኤል በእምነት የኤርትራን ባህር ተሻገሩ ነው የሚለው። ስለዚህ እምነት የሚባለው ነገር ሙከራ አይደለም። የትምህርት ርዕስ ጉዳዩ ከዚህ ጋር ተያያዥ ባይሆን እነዚህ ሁለቱም እንግዲህ ለማንኛውም ብላ ሄደች፣ አብሮ ሄዱ። ያለባቸውን ችግር ለፓስተሩ ቤቱ ሄዶ ተናገሩ። ለሁለቱም እኩል እጅ ጭኖ ጸለየላቸው። ተመልሶ መጡ። የሄዱባቸው ሆስፒታል ሄዶ ሲመረመሩ፣ የመጀመሪያው ሆስፒታል ሄዶ ሲመረመሩ እሱ ነፃ ነው፣ negative ነው፣ እሷ positive ናት። ሁለተኛው ሆስፒታል ሲሄድ እሱ negative ነው፣ እሷ positive ናት። ሶስተኛው ሆስፒታል ላይ check ሲያደርጉ እሷ positive ናት፣ እሱ negative ነው። ስለዚህ እሱ ተፈውሷል፣ እሷ ቀጥላለች። አንድ አንሶላ ውስጥ የሚኖሩ መካከል ግን conditional የሆነው የእግዚአብሔር የፈውስ ኃይል፣ ተአምራት ኃይል ሲፈጠር ታያላችሁ። በጣም አንድ አካል ውስጥ እንግዲህ ልዩነት ሲፈጠር ታያላችሁ። ልዩነት ሲፈጠር በኋላ የአሜሪካ እንግዲህ ቪዛ ተሰጠው፣ እሱ ሄደ። እሷ ከተወሰነ ጊዜ በኋላ እዚህ ሀገር ሞታ ተቀበረች። ነገሮች እንደዚህ ናቸው። እግዚአብሔር conditional ወይም በመርሆ የተሞላ፣ በማመን ውስጥ የተሞሉ ነገሮችን ያደርጋል። እግዚአብሔር በእምነት ብቻ አያደርግም፣ በቸርነቱም ያደርጋል። በእምነት ደግሞ ልዩነት ያለው ነገር እንደሚያደርግ ማሰብ አለብን። ስለዚህ እነኚህ ነገሮችን ስንመለከት በዚህ ቦታ ላይ ለጥበቃ በረከቶች ቅድመ ሁኔታ አስቀምጧል። ለጥበቃ በረከቶች፣ ለእነኚህ ጥበቃ በረከቶች በተለያየ መልኩ ከመጠበቅ አንጻር እግዚአብሔር ቅድመ ሁኔታ አስቀምጧል። Conditional፣ በማመን አንድ ሰው negative ሆኖ ባለማመን አንድ ሰው positive እንደሆነው፣ ባለማመን አንድ ሰው ተቀብሮ በማመን አንድ ሰው ደግሞ በሕይወት የቀጠለበት ሁኔታ በአንድ አካል የትዳር አጋርነት ውስጥ እንደተፈጠረ ሁሉ በአንድ ቤተ ክርስቲያን ውስጥ፣ በአንድ ቤተሰብ ውስጥ፣ በአንድ ህብረት ውስጥም በሰዎች መካከልም ግን የጥበቃ በረከቶችን የማግኘትና ያለማግኘት ነገሮችን ያስቀመጠ መጽሐፍ ቅዱሳዊ መሰረቶችን ልናይ እንችላለን። ይሄ ነገር ምን ማለት ነው? ለምሳሌ ይሄ ለጥበቃ በረከቶች ቅድመ ሁኔታ አስቀምጧል ብለን ስንል መጽሐፍ ቅዱስ መዝሙር 120 ቁጥር 4 ላይ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። አይተኛም አያንቀላፋም እና እስራኤልን የሚጠብቅ አይተኛም አያንቀላፋም። ስለ ጥበቃው ማይተኛው ማያንቀላፋው ሁሉንም ሰው በቸርነቱ የመጠበቅ ግዴታም ኃላፊነት ያለበት የሚመስል አምላክ እግዚአብሔር፣ በባህሪው ጠባቂ የሆነ አምላክ፣ ልጆቹ ፍጥረቱ እንዲጎዳ የማይፈልገው አምላክ እግዚአብሔር በሚገርም መልኩ ግን እዚህ ልዩነትን ሲፈጥር ታያላችሁ። ለጥበቃ conditional ነገር ሲያስቀምጥ ታያላችሁ። እንግዲህ ያ የተባለ አምላክ ለተለየ ጥበቃ የተለየ ቅድመ ሁኔታ ፈለገ። ለተለየ ጥበቃ፣ ለጥበቃ ብቻ አይደለም፣ ለተለየ ጥበቃ። ጥበቃ አለ፣ ሁሉም ይጠበቃል በማያንቀላፋው እግዚአብሔር። ግን ለተለየ ጥበቃ፣ ለልዩ ጥበቃ ምን ማለት ነው? አሁን አዲስ አበባ ከተማ ላይ ሌሊት ቀን የሚጠብቁ ፖሊሶች አሉ። ፖሊስ አለ፣ ሰፈር ይጠብቃል፣ አካባቢ ይጠብቃል፣ ግጭቶች እንዳይኖሩ ይጠብቃል፣ መሳሪያ ይዘው ይጠብቃል፣ በካሜራ ይጠበቃል። ብዙ ጥበቃዎች አሉ። ከተማ ሁሉ ይጠብቃል። በተለየ ሁኔታ ግን በልዩ ኮማንዶና ደግሞ ጥይት በማይበሳው መኪና ውስጥ ሆኖ ደግሞ የሚጠበቁ አሉ። እና ጥይት በማይበሳው መኪና የሚሄዱ አሉ፣ የሚጠበቁ አሉ። ልዩ ጥበቃ የሚደረግላቸው ሰዎች አሉ። ልዩ ጥበቃ፣ ሁሉም ሰው እንደሚኖረው ሰው ናቸው። ሰው እኛ ውስጥ ያለው ደምና እኛ ውስጥ ያለው ስጋ አላቸው። ግን conditional የሆነ ነገር ልዩነት በህይወታቸው ላይ ተፈጥሮ የአጎታችን ልጅ ሊሆን ይችላል፣ ባሎቻችን ሊሆኑ ይችላሉ፣ ሚስቶቻችን ሊሆኑ ይችላሉ፣ አንድ ቤተክርስቲያን ውስጥ አብረው የሚያመልኩ ሊሆኑ ይችላሉ። ግን ሁኔታው የእነርሱ ሁኔታ ወይም የስልጣናቸው መጠን በተለየ መልኩ ልዩ ጥበቃ እንዲጠበቁ እንዲያደርጋቸው እናያለን። ስለዚህ የመጽሐፍ ቅዱስ ቅድመ ሁኔታ ምንድን ነው? ለተለየ ጥበቃ ለእግዚአብሔር ወገኖች conditional ለሆነ ጥበቃ ለተለየ ጥበቃ ምንድን ነው ስል እዚህ መዝሙር 41 ቁጥር 1 ላይ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል፣ እግዚአብሔርም ይጠብቀዋል። በጣም እነኚህ ሰባቱን የጥበቃ በረከቶች ከማውራቱ በፊት ቅድመ ሁኔታውን ያሳያል። ቅድመ ሁኔታውን ለችግረኛና ለምስኪን የሚያስብ ይላል። ለችግረኛና ለምስኪን የሚያስብ ነው፣ ምስጉን ነው። ለችግረኛና ለምስኪን ከሰው መካከል፣ ከቤተ ክርስቲያን መካከል፣ ከቤተሰብ መካከል፣ ከዘመድ መካከል፣ ጎዳና ላይ ከምናያቸው ሰዎች መካከል፣ ተወልዶ በሕይወት ያሉ ቆሞ የሚሄዱ ሰዎች መካከል፣ ከባለስልጣኖች መካከል፣ ከባለጠጎች መካከል፣ ከተማሪ መካከል፣ ከአስተማሪ መካከል፣ ከየትኛውም አገልጋይ መካከል፣ ከሰው መካከል ግን ለችግረኛና ለምስኪን የሚያስብ ምስጉን ነው። ለችግረኛና ለምስኪን። ይሄ ችግረኛና ምስኪን የሚባለው ማን ነው? መተንተን አለበት። ማን ማለት ነው? ዘርጋው የአማርኛ መዝገበ ቃላት ምስኪን የሚለውን ምን ይለዋል? ድሃ፣ ችግረኛ፣ ያጣ፣ የነጣ፣ ለማኝ፣ የዕለት ጉርስ የሌለው፣ ጦም አዳሪ፣ አሳዛኝ፣ የዋህ ብሎ ይተረጉመዋል። በዋናነት ምስኪን ብሎ ይሄ ምስኪን ብሎ ያነሳው ነገር አማርኛ ተርጓሚዎች ምን ለማለት ፈልጎ ነው? ድሃ ለማለት ነው። ድሃ፣ ምስኪን፣ ድሃ። እሱ ብቻ አይደለም፣ ችግረኛ ብቻ አይደለም፣ ያጣ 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 ብቻ ሳይሆን የነጣ። አንድ ሰው የነጣ ከተባለ ምንም ነገር የለውም ማለት ነው እና ለማኝ ማለት ነው እና የሰው ፊት የሚያይ፣ ሰውን የሚለምን፣ በጣም አንድ ነገር ወዲያው አንስቶ ማድረግ ማይችል፣ የወደደውን መግዛት ማይችል፣ የወደደውን ማድረግ ማይችል ለማኝ፣ የዕለት ጉርስ የሌለው፣ ጉርስ እና ጉርሻ፣ የዕለት ጉርስ የሌለው ማለት ምን ማለት ነው? አንድ ጉርሻ እንኳን የሌለው፣ በዕለት አንድ ጉርሻ ምናለሽ ተራን የሚገዛ ጉርሻ እንኳን የሌለው ጦም አዳሪ አይደለም። የዕለት ጉርስ የሌለው ማለት ቀን ሙሉ የሚጎርሰው የሌለው እንደማለት ነው። ደግሞ ምንድነው? ጦም አዳሪ እየራበው የሚያድር፣ እየራበው የሚያድር፣ ረሃቡን እያስታመመ የሚያድር፣ ረሃቡ እንቅልፍ እንዳይወስደው የሚያደርግ፣ እየራበው የሚያድር፣ አማራጭ የሌለው፣ የሚበላው ነገር የሌለው ማለት ነው። እና አንዳንድ አሳዛኝ ለማለት ምስኪን ይላል። የዋህ ማለት ምስኪን ሰው ነው ተብሎ የሚተረጎም ይሄ ከድሃ ጋር የተያዘ ምስኪን አይደለም፣ ትርጉም አይደለም። አንድምታም እንደሚባለው አይነት ትርጓሜ ነው ልናይ የምንችለው። ችግረኛ የሚለውም በረሃብ፣ በበሽታ፣ በልዩ እክል የሚቸገር ማለት ነው። እክል ማለት እክል አለበት ወይ ጉድለት አለበት ወይም እክል አንድ ሰው ገጠመው ከተባለ ችግር ገጠመው፣ እንቅፋት ገጠመው እንደማለት ነው እና በረሃብ፣ በበሽታ እና በልዩ ልዩ እክል የሚገጥም ነው። ችግረኛ ነው አንድ ሰው ካለ፣ ችግረኛ ነው ካለ የሚታየው ረሃብ ነው፣ የሚታየው በሽተኛ፣ ብቻው ልዩ ልዩ እክል ነው፣ የሚቸገር ነው። ሌላው ችግር የሚለውን ይሄ ዘርጋው መጽሐፍ ማነው መዝገበ ቃላት ሲገልጸው አንደኛ እክል፣ እንቅፋት፣ ሳንካ ነው። ችግር ማለት እክል፣ እንቅፋት፣ ሳንካ እና እንዲሁም ፈተና፣ ጭንቅ፣ መከራ፣ አዳጋች ነገር እና እጦት፣ ድህነት። ስለ ችግር ስናስብ ሁሉ ጊዜ የሚታሰብ እጦት፣ ድህነት ነው ወገኖቼ። አዳጋች ነገር ነው ወይም ዳገት እንደ መግፋት፣ ተራራ ነገር፣ በጣም ተራራ እንደ መቧጣጥ ነገር የሚገጥም ነገር ነው እና ፈተናው ሰው ጭንቁስ ማለፍ ነው። ፈተናው ጭንቁስ በጤና ሰው ሲፈተን፣ ሰው በኑሮ ሲፈተን፣ ሰው በገንዘብ ሲፈተን፣ ሰው በሚለብሰው፣ በሚጠጣው፣ በሚበላው ሲፈተን፣ ሲቸገር፣ እንቅፋት ሲሆንበት፣ ሳንካ ሲሆንበት፣ ኑሮ፣ ንግዱ፣ ስራው፣ አገልግሎቱ ወይም ሰው ማናቸውም ነገሮች ሳይሳካለት ሲቀሩ፣ ሲጎተት፣ ወደኋላ ሲጎተት፣ ሲያዝን፣ አንገት ሲደፋ ችግር እንደሆነ ልናይ እንችላለን። ይሄ መዝገበ ቃላት ችጋራም የሚለውን ያጣ የነጣ ይለው። አንድ ሰው ችጋራም ነው ከተባለ ያጣ ነው፣ የነጣ ነው።
ችጋራም ብሎ ሰዎች ይሳደባሉ። ሰዎች ችጋራም ነው፣ ችግር ችጋራም አድርጎታል። እንደ ስድብ ተቆጥሮ ደግሞ ሰዎች የተቸገረውን ሰው ከመርዳት ይልቅ ችጋራም ብሎ ወደ ስድብ ይቀይራሉ። ችጋር የሚባለው ዘመነ ረሃብ ቀጠና ወይም ዘመነ ጠኔ ወይም እጦት፣ በገንዘብ በልብስ እጦት፣ በረሃብ በበሽታ መቸገርን ያሳያል። ይሄ ችጋር የሚባለው ነገርን ያሳያል። እንግዲህ ይህ ሁሉ ትርጓሜ የሰው ልጅ በዘመኑ አንዱ ከአንዱ የሚለይበት በልዩነት የሚያልፍበት ነገር ያሳያል። ይህ ሁሉ የመዝገበ ቃላቱ ችጋርም ችግርም ችግርም ችግረኛ ምስኪንም ድሃ ያጣ የነጣ የሌለው የተራቆተ ሁሉ ነገር ተያይዞ የሰው ልጅን ልዩነት ያሳያል። ያጣ አለ፣ ያለው አለ፣ የተቸገረ አለ፣ ያልተቸገረ አለ። ክሳት፣ ንጣት፣ ግርጣት፣ ባዶነት፣ ችግር ያገረጠዋል። ደግሞ ምቾት፣ ድሎት ደግሞ ያስጨንቀዋል። እቺ ምድር በዛች የተሞላች ነገር ናት። ስለዚህ በዚህ ሁኔታ ውስጥ እያለ ነው የጥበቃ ቅድመ ሁኔታ በረከትን የሚያሳዩ ቅድመ ሁኔታ በዚህ ሁኔታ ለሚያልፉ ሰዎች ከማሰብ ጀምሮ እጁን የሚዘረጋን ሰው የሚመለከት በረከት በዚህ ሁኔታ በችግር ውስጥ በማቅ ውስጥ በብዙ ነገር የሚያልፍ እንዲሁ በረከትን መጠበቅ አይሰራም እያለ ነው። አዎ በቸርነቱ ይቻላል። እንዲሁ ግን በረከትን፣ እንዲሁ ስኬትን፣ እንዲሁ ጥበቃን፣ እንዲሁ መከናወን መጽሐፍ ቅዱስ የመርሁ መጽሐፍ ስለሆነ በ principle የታሰረ ነው። መጽሐፍ ቅዱስ ትበራለህ፣ ትሄዳለህ፣ ይሳካልሃል፣ ትባረካለህ፣ ትዘላለህ፣ መንገድ አስፋልት ነው ምናምን በሚባሉ ማነቃቂያ ስብከቶች ብቻ ሰዎች ተነቃቅቶ ያለም መርህ ሊኖሩ አይችሉም። አዎ የእምነት ቃል የመልካም ቃል ማወጅ መናገር መጽሐፍ ቅዱሳዊ ሀሳብ አለው፣ እውነት አለው። ክፉ ቃል መናገር የለብንም። እንወድቃለሁ፣ መንገዴ ጋሬጣ ነው፣ አራጣ ነው ምናምን ማለት የለብንም። ክፉ ቃል በሰውነታችን፣ በመንገዳችን፣ በኑሯችን፣ ህይወታችን ላይ መናገር የለብንም። ደግሞ በመርሆ ውስጥ ደግሞ ሳናልፍ እንዲሁ እየዘረፍን እየነጠቅን እያስለቀስን ለሌላው እንቅፋት ሆነን ደግሞ በረከትን ደግሞ መካፈል አንችልም። ስለተናገርንና ስላወጅን ደግሞ መርሆ በጣሰ ቦታ ጥሰን ልናገኝ አንችልም። መጽሐፍ ቅዱስ የመርሆ መጽሐፍ ስለሆነ principle መከተል አለበት። ስለዚህ በመርሆ ወይም በቅድመ ሁኔታ የታጠረ በረከት አለው መጽሐፍ ቅዱስ። በመርሆ በቅድመ ሁኔታ ቅድመ ሁኔታ የታጠረ በረከት አለ። ስለዚህ በዚህ ቅድመ ሁኔታ የታጠረበት በረከት መዝሙር 41:1 ላይ ለችግረኛና ለምስኪን የሚያስብ ማለት ማካፈልን፣ መድረስን፣ መኖርን ይጠይቃል። ከልጅነት ጀምሮ ይህን በማድረግ የተቃኘ ማንነት እንዲኖረን መጽሐፍ ቅዱስ ያሳያል። ስለዚህ ይህን ስጠቀልል እንግዲህ ምንድን ነው ማሰብ፣ ማካፈል፣ መደገፍ የጥበቃ በረከቶችን ያመጣል። አለማሰብ፣ መግፋት፣ መዝረፍ፣ መግፋት፣ መንጠቅ ደግሞ እነዚህ ደግሞ ጥበቃን ከላያችን ላይ የሚያነሱ ነገሮች ናቸው። Reverse ናቸው፣ ተቃራኒ ናቸው። ስለዚህ ለነኚህ በረከቶች ምን ማድረግ አለብን? እነኚህን ደግሞ ባናረግ ምን ይከተለናል ልናይ የምንችልበት ነው። ስለዚህ ክፍል 2 ላይ ሰባቱ ምንድን ናቸው የሚለውን ነገር በዝርዝር እናያቸዋለን። በረከቱ ግን ቅድመ ሁኔታ እንዳለው ቅድመ ሁኔታ በረከት መዝሙር 41 ቁጥር 1 እስከ 3 እንዳስቀመጠኒ አንድን ብቻ ነው የተነተንኩት። ከቁጥር 2 ጀምሮ ደግሞ ያለውን ሰባቱን በረከቶች አንድ በአንድ እናያለን። ሻሎም። ክፍል አንድን በዚህ ጠቅለናል። ክፍል ሁለትን ግን ተከታትላችሁ ስሙ። እግዚአብሔር ባርካችሁ።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።